የአውሮፓ ህብረት መሪዎች ከሩሲያ ይልቅ አሜሪካን አጥብቀው እንደሚፈሯት በስፋት የሚዘግቡ የፖለቲካ ተንታኞች በርከት እያሉ መጥተዋል። በፈረንጆቹ 1957 በስድስት ሀገራት ቤልጅየም፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ሉክዘምበርግና ኔዘርላንድ የተመሰረተው ህብረቱ በአህጉሩ ላይ የጋራ ትብብር ለመፍጠር ያለመ እንደነበር ይነገርለታል። አሁን ላይ በሩሲያ ዩክሬን ጦርነት ጉዳይ ህብረቱ ወደ አንድ ወገን ያደላ ተግባር እየፈጸመ ነው በሚል በተለይ በሩሲያ ባለስልጣናት ወቀሳም ይቀርብበታል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አውሮፓውያን ወደ ዩክሬን ሰላም ለማስከበር ወታደር እንልካለን ማለታቸውን መተቸታቸው ይታወሳል። ህብረቱ በዩክሬን ቀኝ መቆሙም በእጅጉ ያስተቸዋል። በቅርቡ በሳውዲ በተደረገው የአሜሪካና ሩሲያ ውይይት ቁጣን ፈጥሮባቸዋል። ድርድሩንም ያልተቀደሰ በሚል ሲወርፉት ሰንበትበት ብለዋል።
የሩሲያና አሜሪካ ግንኙነት ለመላው ዓለም ሰላም እጅጉን አስፈላጊ ነው። በዓለም ላይ የሚከሰቱ ግጭቶችን በጋራ ለመፍታት የሚችሉበትን ስልት ለመቀየስም ይረዳቸዋል።
ህብረቱ በዩክሬን ጦርነት አማካኝነት በሩሲያ ጥርስ ውስጥ ከገባም ቆየት ብሏል። አሁን ደግሞ በዶናልድ ትራምፕ አይን በመልካም አይታይም። ይህም ህብረቱን አጣብቂኝ ውስጥ ሳይከተው እንዳልቀረም የብዙዎች ግምት ሆኗል። ከዶናልድ ትራምፕ መምጣት አስቀድሞ ባለፈው ዓመት ታህሳስ 2024 50 የሚጠጉ የአውሮፓ ሀገራት መሪዎች የዶናልድ ትራምፕ የአሜሪካ ፕሬዚዳንት ሆኖ መመረጥ በአህጉሩና በባለብዙ ወገን ድርጅቶች ላይ የሚያሳድረውን ጫና ለመገምገም በሃንጋሪ ቡዳፔስት ተሰብስበው ነበር። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩቴ ባደረጉት ንግግር ሩሲያ ለሰሜን ኮሪያ የተለያዩ የሚሳይልና የሳተላይት ቴክኖሎጂዎችን በመስጠት በምላሹ ከፒዮንግያንግ ወታደራዊ ድጋፍ እያገኘች ነው። ይህ ለአውሮፓ የኔቶ ክፍል ብቻ ሳይሆን ለአሜሪካ ደህንነትም ከፍተኛ ስጋት ነው ሲሉ ተናግረው የነበረ ቢሆንም ከአሜሪካ የሚፈልጉትን መልስ አሁን ላይ ማግኘት እንዳልቻሉ እየታየ ነው የሚሉም ብዙዎች ናቸው። ትራምፕ የኔቶ አባል ሀገራት ለድርጅቱ የመከላከያ ወጪ የሚጠበቅባቸውን ከጠቅላላም የሀገር ውስጥ ምርት 2 በመቶና ከዛ በላይ እንዲያወጡ እንዲሁም ከአሜሪካ ወታደራዊ እገዛ ጥገኝነት እንዲላቀቁ በጥብቅ ይገፋፉም ነበር። በሌላ በኩል የአውሮፓ ህብረት ምክር ቤት ፕሬዚደንት ቻርልስ ሚሼል በዚህ የሃንጋሪ ስብሰባ ላይ አህጉሩ በአሜሪካ ወታደራዊ ድጋፍና የኔቶ መዋጮ ላይ ጥገኛ ከመሆን መላቀቅ አለበት ብለው ቢናገሩም አህጉሩ ግን አሁን ላይ ከአሜሪካ ጋር በገባው ሰጥ አገባ ብሎም ከአሜሪካ የሚያገኘው ድጋፍ የሚቆም ከሆነ ህብረቱ ቅርቃር ውስጥ መግባቱ የማይቀር ነው ይባላል። ለዚህም ይመስላል ህብረቱ ከሩሲያ ይልቅ አሜሪካን ይፈራል የሚባለው። ትራምፕ በምርጫ ቅስቀሳቸው ወቅት ከአውሮፓ ጋር ከሚኖረው የንግድ ጦርነት አንስቶ ከኔቶ ለመውጣትና ዩክሬን ከሩሲያ ጋር በምታደርገው ጦርነት መሰረታዊ የሆነ የድጋፍ ለውጥ እንደሚያደርጉ መዛታቸው አይዘነጋም። ይህም በመላው አውሮፓ በሚገኙ ሀገራት ላይ ከፍ ያለ ተጽዕኖ ሊያስከትል እንደሚችል የመገናኛ ብዙሃን በስፋት ሲዘግቡት ነበር። የአውሮፓ ሀገራት ትራምፕ የዩክሬን ጦርነት ለማስቆም በሚያደርጉት ጥረት ለሩሲያ ሊያደሉ እንደሚችሉ ስጋት እንዳላቸው ገልጸው የነበረ ሲሆን አሁን ላይ ያ ቀድመው የፈሩት ነገር መድረሱን የተረዱት ይመስላል። ለዚህም በሳውዲ የተደረገው የዋሽንግተንና ሞስኮ የሰላም ውይይት ህብረቱንና ዩክሬንን ማግለሉ ማሳያ ነው። በፈረንጆች 2018 የትራምፕ አስተዳደር የውጭ ምርቶች በአሜሪካ አጋሮች ቢመረቱም ለአሜሪካ ብሔራዊ ደህንነት ስጋት ናቸው በሚል በአውሮፓ ህብረት አባል ሀገራት በሚመረቱ የብረትና አልሙኒየም ምርቶች ላይ የታሪፍ ጭማሪ አድርጎ እንደነበርም አይዘነጋም። የትራምፕ ዳግም ወደ ስልጣን መምጣት ለሚቀጥሉት ዓመታት በአውሮፓ አጠቃላይ ግንኙነትና የውጭ ጉዳይ ፖሊሲ ላይ ተጽዕኖ ሊፈጥር እንደሚችልም እየተነገረ ነው። ባለፈው ሳምንት በጀርመን ሙኒክ ባቫሪያ ከየካቲት 14 እስከ 16 2025 በተካሄደው 61ኛው ጉባኤ ላይ የአውሮፓ ህብረት መሪዎች ከፊታቸው ስለተደቀነው አደጋ አብዝተው መምከራቸው የሚታወስ ቢሆንም ከሩሲያና አሜሪካ ግንኙነት በኋላም ህብረቱ ስጋት ላይ መውደቁን የሚናገሩም ብዙዎች ናቸው። አንዳንዶች ደግሞ የአሜሪካና የአውሮፓ ህብረት ግንኙነት ጊዜያዊ መሻከር ሊገጥመው ይችላል እንጂ እስከ መጨረሻው የሚዘልቅ አይደለም ይላሉ። ህብረቱ ከዋሽንግተን ጋር ያለውን መቀነት በቶሎ ለመፍታትም አይፈልግም። ምክንያቱም ስትራቴጂካዊ አጋርነታቸው አንዳቸው ለአንዳቸው የግድ አስፈላጊ ነውና። እንደ ተንታኞች በምንም መልኩ አሜሪካም የአውሮፓ ህብረትን እንዲሁ በቀላሉ ትገፈዋለች ማለትም ዘበት ነው ይላሉ። እንደውም አሁን የገቡበት ውዝግብ የማስመሰል ፖለቲካ እንጂ እርስ በርስ በክፉ የሚተያዩ ላይሆኑ ይችላሉ ሲሉ ይከራከራሉ። ወይንም በሌላ አገላለጽ ለተቀረው ዓለም የተሳሳተ መረጃ ለመስጠት ነው እንጂ አውሮፓና አሜሪካ ከአንጀት የሚጣሉ አይደሉም ይሏቸዋል። አውሮፓም የዓለም የፖለቲካ ማዕከል ሆኖ መዝለቁም አይቀሬ ነው። ለዚህ ደግሞ የህብረቱ ጥንካሬ ሳይሆን በአሜሪካና ሩሲያ መካከል በሚደረገው ፉክክር ነው። ወይንም የአውሮፓ ፖለቲካ ጥንካሬው የሚለካው በሩሲያና አሜሪካ መካከል በሚፈጠረው ክፍተት ነው የሚሆነውም ይላሉ። አውሮፓና አሜሪካ ወደ መቃቃር ሊገቡ የማይችሉት ምክንያቶች አሉ ሲሉ መከራከሪያ የሚያቀርቡም አልጠፉም። ብዛት ያላቸው የአሜሪካም የኒውክሌር መሳሪያዎች በአውሮፓ መሬት ላይ መገኘታቸው አንደኛው ሲሆን፣ ሁለተኛው ደግሞ አሜሪካም የአውሮፓ አጋሮቿን ላለማጣት ኔቶን መግፋት አዋጭ አለመሆኑን ስለምትረዳ ጥላቻ ውስጥ መግባት ፖለቲካዊ ኪሳራ ስለሚሆንባት ዋሽንግተን ከህብረቱ ጋር ያላትን ግንኙነት እንዲሳሳባትና እንዲላላባት ፍላጎት የላትም ይላሉ። አሁን ላይ ያለውን የአውሮፓ ፖለቲካ የሚከታተሉ ወገኖች እንደሚገልጹት የአውሮፓ መሪዎች ሁሉንም ማድረግ የሚፈልጉ ግን ሁሉንም ማግኘት የማይችሉ ይሏቸዋል። ከአሜሪካ ጋር ጥብቅ ወዳጅ መሆን ይፈልጋሉ፣ ነገር ግን አሜሪካ ከሩሲያ ጋር የምታደርገውን ትብብር ደግሞ አይቀበሉም በሚል ይወርፏቸዋል። የሩሲያው የፖለቲካ ሳይንቲስት ቲሞፊ ቦርዳቼቭ የአውሮፓ መሪዎች ከበርሊን እስከ ፓሪስ፣ ከሮም እስከ ማድሪድ ስብሰባ እያደረጉ ሩሲያን የፈሩ ቢመስሉም ይህ ግን ውሃ አዘል ሀሳብ አይደለም። መሪዎቹ ሩሲያን የፈሩ ቢመስሉም ዋናው ውስጣዊ ስጋታቸው ግን አሜሪካን ላለማጣት የሚያደርጉት ሩጫ ነው ሲል የአውሮፓ መሪዎችን በነገር ሸንቆጥ አድርጓቸዋል።